ከላይ እስከታች እንፈትሸው። ከላይ እስከታች፣ ከላይ እስከታች እንፈትሽ፣ እንጥረግ፣ እንጥረግ። ሌላ ቢተው እኔ ይቅርታ አልልም። በግልጽ ለመናገር እንደ ድርጅትም እንደዚህ አይነት አቋም ነው ያለን። ይቅርታ የምን ይቅርታ ነው? ይቅርታ በስድብ ልንባባል እንችላለን። አንዳንድ ጉዳቶችም ይቅርታ ልንባባል እንችላለን። ይሄኛው በይቅርታ ሊታለፍ አይችልም። በምንም አይነት የፈለገው ሰው ይሁን፣ የአንድ ድርጅት እንዳልሆነ አውቃለሁ። የስርዓታችን ነው። ሌላውም ይቅር እያል ይሄ ይቅር ማለት አንችልም፣ አይገባም። ይሄ የመንጋ ውሳኔ ግን አንወስንም። የመንጋ ውሳኔ፣ የመንጋ ፍትህ የሚባል የለም። ሁሉም ስርዓት ተከትሎ ይሂድ። እንደዛ አድርገን ልንዘጋው አንችልም። አቃለን አንየው። ይፈተሽ እስከ ቀጠቀጠው ሰው ድረስ፣ በእጁ እስከ ነካ ድረስ ማለት ነው። ሁሉ ከላይ እስከታች ምን ይሰራ ነበር? እንደየ ጉዳ እንደጠፋው ይሰፈር፣ ይሰፈር። ስለዚህ ላይ ግልጽነት መኖር አለበት። ተጠያቂነት ተጠያቂነት እያልን አንሄድም። ሁላችን ያመናል። በእኛ ስርዓት እንዴት ይሆናል? ጉዳት ደርሶብናል ብለን ከሆነ የታገልን ሰዎች አለን። በራሳችን ይፈጸም የሞት ሞት፣ ከዚህ በላይ ሞት ምን አለ? ችግር የለውም። ስርዓት ይዛል ሁሉም ነገር። ተጨማሪ እርምጃ መውሰድ ተገቢ ነው። በተለይ መንግስት ሆኖ፣ ኢህአዴግ ሆኖ የኛ ስራ መክፈት ነው። ይበሉ ይበሉ፣ የፈለጉት ይበሉ። ህግና ስርዓት ግን እናስጠብቅ። ይሄ እነዚህ ማረሚያ ቤቶች አንስተነዋል። ግፉ ኋላ ነው የወጣው እንጂ በማረሚያ ቤቶች ፌዴራልም ክልልም ጭምር ችግሮች አሉ ብለን እኮ ደምድመናል። ሁሉ ይፈተሽ። ማዕከላዊ ምርመራ ምናምን ብቻ አይደለም። ሁሉም አያያዛችን ሰብአዊ መብት ጥሰቱ ሰፊ ነው ብናያለን። በከፋ መልኩ የተገለጸበት ግን ሁላችን የሰማነው ነው።